ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ፕሪምየር ሊግ 16ኛ ሳምንት ዛሬ በተደረገ ጨዋታ መቀለ 70 እንደርታ አዳማ ከተማን አሸነፈ። መቀለ 70 እንደርታ አዳማ ከተማን 2-0 በሆነ ውጤት ነው ማሸነፍ የቻለው። ያሬድ ብርሃኑ በ4ኛው ደቂቃ እንደዚሁም ቤንጃሚን ኮቴ በ47ኛው ደቂቃ ግቦቹን ያስቆጠሩ ተጫዋቾች ናቸው። መቀለ 70 እንደርታ ማሸነፉን ተከትሎ በ21 ነጥቦች ሰባተኛ ደረጃ ላይ ተቀምጧል። አዳማ ከተማ በበኩሉ በ15 ነጥቦች 15ኛ ደረጃ ላይ ይገኛል። አሁን ኢትዮጵያ መድን ከኢትዮጵያ ቡና ጨዋታቸውን እያከናወኑ ይገኛሉ። ሁለተኛው የጨዋታ አጋማሽም ጀምሯል። ስቱዲዮ እስከገባንበት ሰዓትም ጨዋታው 0-0 በሆነ ውጤት ቀጥሏል። መቻል ከባህር ዳር፣ ቅዱስ ጊዮርጊስ ከሐዋሳ በነገው ዕለት የሚከናወኑ የኢትዮጵያ ፕሪምየር ሊግ ጨዋታዎች ናቸው። በዓለም አትሌቲክስ የፕላቲኒየም ደረጃ ባለው የቶኪዮ ማራቶን በሴቶች ዘርፍ ጥሩነሽ ዲባባና ሱቱሜ አሰፋ፣ በወንዶች ደግሞ ብርሃኑ ለገሰና ደሬሳ ገለታ እንደሚካፈሉ ተገለጸ። የፊታችን የካቲት 23 በጃፓን ቶኪዮ በሚካሄደው ማራቶን በሴቶች የተሻለ ሰዓት ያላቸው ኢትዮጵያውያኑ ጥሩነሽ ዲባባ፣ ሱቱሜ አሰፋ፣ ትዕግስት ከተማ፣ ጎይቲቶም ገብረስላሴን ጨምሮ ሰባት አትሌቶች ይሳተፋሉ ተብሏል። የቶኪዮ ማራቶንን 2 ሰዓት ከ15 ደቂቃ ከ55 በሆነ ሰዓት ክብረ ወሰኑን የያዘችው አትሌት ሱቱሜ አሰፋ የባለፈውን ዓመት በድል መወጣቱ አይዘነጋም። በዚህ ዓመትም የማሸነፍ ግምቱን ካገኙ አትሌቶች ከቀዳሚዎች ተርታ ተመድባለች። የሶስት ኦሎምፒክ የወርቅ ሜዳሊያ ባለቤቷ አትሌት ጥሩነሽ ዲባባ በቶኪዮ ማራቶን የመጀመሪያ ተሳትፏንም ታደርጋለች። የዓለምና የለንደን ማራቶን ሻምፒዮኗ ጎይቲቶም ገብረስላሴ፣ ሀዊ ፈይሳ፣ ደጊቱ አዝመራውና መስታወት ፍቅር በቶኪዮ የሚጠበቁ አትሌቶች ናቸው። ወደ ውጭ ስፖርታዊ ዘገባዎቻችን አለፍን። የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን እስከ 28 ድረስ የሚያቆያቸውን ውል ተፈራረሙ። የኔግልስማን ኮንትራት ከ26 ዓለም ዋንጫ በኋላ የሚጠናቀቅ ቢሆንም ለተጨማሪ 2 ዓመታት ውል አራዝሟል። ሁላችንም ደጋፊዎች፣ ቡድኑ፣ የአሰልጣኞች ስብስብ ህብረት መስርተናል ያሉት አሰልጣኝ ኔግልስማን አንድ ላይ ሁነን ዋንጫዎችን ማሸነፍ እንፈልጋለን ሲሉም ተናግሯል። በ2024 የአውሮፓ ዋንጫ ያገኘሁት ልምድ ለቀጣዩ ሁለት ትልልቅ ውድድሮች በዛው እንድቀጥል አድርጎኛል ሲሉም ተናግሯል። የ37 ዓመቱ አሰልጣኝ በ2016 ሆፈንሃይምን ሲረከቡ በቡንደስሊጋ ታሪክ ወጣቱ አሰልጣኝ መሆንም ችለው ነበር። አርቢ ሌፕዚሽን ተረክበው 3 ዓመት ከቆዩ በኋላ ባየር ሙኒክን ተረክበው የቡንደስሊጋ ዋንጫንም ማንሳታቸው አይዘነጋም። የጀርመን ብሔራዊ ቡድንን ከተረከቡ በኋላም በውስጡ የነበረው መከፋፈል ወደ አንድ በማምጣትና አሸናፊነት ስሜት ፈጥሯል በሚልም ይሞካሻሉ አሰልጣኙ። በጀርመን ብሔራዊ ቡድን የሚያቆያቸውን ስምምነት መፈራረማቸው ለጀርመን እግር ኳስ መጻኢ ጊዜ ወሳኝ ነው ሲሉም ፕሬዚደንት በርንድ ተናግረዋል። ሊጠናቀቅ የአንድ ሳምንት ዕድሜ ብቻ በቀረው የጥር ወር የተጫዋቾች ዝውውር መስኮት አርሰናል አንድም ተጫዋች እስካሁን አላስፈረምም። መድፈኞቹ በዋንጫ ፉክክሩ ውስጥ ለመቆየት ቢያንስ የአጥቂ ክፍላቸውንም ማጠናከር የግድ ይላቸዋል እየተባለ ነው። ዮሴፍ ሹምዬ።
በተከታታይ ዓመታት የሊጉ ዋንጫ ተፎካካሪ የነበረው አርሰናል ባለፉት ዓመታት ያልተሳካ ውጥኑን ዘንድሮ ከዳር ለማድረስ ሊጠናቀቅ የቀናት ዕድሜ ብቻ በቀረው የዝውውር መስኮት ምን ማድረግ ይኖርበታል የሚለው ተደጋግሞ የሚነሳ ጥያቄ ነው። ነገር ግን ክለቡ እስካሁን አንድም ተጫዋች አላስፈረመም። በሌላ በኩል ቡካዮ ሳካና ጋብርኤል የሱስን በጉዳት አጥቶ የአጥቂ አማራጩ በእጅጉ ውስን ሆኗል። አሰልጣኝ ማይክል አርቴታም በመሃል አጥቂነት ከካይ ሃቨርትስ ውጪ ልምድ ያለው አማራጭ የላቸውም። መድፈኞቹ ዳይናሞ ዛግሬብን 3-0 በረቱበት የአውሮፓ ሻምፒዮንስ ሊግ ጨዋታ የ22 ዓመቱን ናታን በትለርን ቀይረው ማስገባታቸው ለዚህ ሁነኛ ማሳያ ይሆናል። ከ10 ያነሱ ቀናት በቀሩት የጥር የተጫዋቾች የዝውውር መስኮትም አንዳች መፍትሄ መፈለግ ያለባቸው ይመስላል። መድፈኞቹ ለረጅም ጊዜ ሲከታተሏቸው የነበሩ የአጥቂ ስፍራ ተጫዋቾች ቢኖሯቸውም በአጭር ቀን ዝውውራቸው የመሳካቱ ነገር ግን አጠያቂም ሆኗል። አርሰናል ከባለፈው ዓመት ጀምሮ የአርቢ ላይፕዚጉን አጥቂ ቤንጃሚን ሴስኮን የማስፈረም ፍላጎቱ እጅግ ከፍተኛ ነበር። ማይክል አርቴታ የአሌክሳንደር ኢዛክ ፈላጊ ቢሆኑም ክለባቸው አርሰናል የተለጠፈበትን ከፍተኛ የዝውውር ዋጋ የሚደፍር አይመስልም። የስፖርቲንግ ሊዝበኑ አጥቂ ቪክቶር ዮኬሬሽም ሌላኛው በመድፈኞቹ የዝውውር ራዳር ውስጥ የሚገኝ ተጫዋች ቢሆንም ዝውውሩ በዚህ ወቅት የመጠናቀቅ ዕድሉ ግን እጅግ ጠባብ ይመስላል። ከፍተኛ የዝውውር ገንዘብ ያልመደበው አርሰናል ባለው ውስን የዝውውር በጀት ከ50 ሚሊዮን ፓውንድ በላይ እንደሚያስወጣቸው የሚገመተው አማካዩ ማርቲን ዙቢሜንድን ማስፈረም መሻቱ ደግሞ ሌላኛው የአጥቂ መስመር ፍለጋው ላይ የተጋረጠ ተጽዕኖ ነው። የቤንጃሚን ሴስኮ፣ አሌክሳንደር ኢዛክ እና ቪክቶር ዮኬሬሽ ዝውውር ካልተሳካ የአጥቂ ስፍራ ተጫዋች የግድ የሚያስፈልገው አርሰናል በቀሩት ጥቂት ቀናት ማንን ሊያስፈርም ይችላል? ለዚህ ጥያቄ አንደኛው ምላሽ ማቲያስ ኩኒያ ነው። አርሰናል የተጠየቀውን ከከፈለ የወልቨርሃምፕተኑን አጥቂ ወደ ኤሚሬትስ የመውሰድ እድል አለው። ነገር ግን የተለጠፈበት የ86 ሚሊዮን ዶላር ዋጋ ለአርሰናል የሚዋጥ አልሆነም። አሁን መድፈኞቹ ያላቸውም እድል ሁለት ብቻ ሆኗል። አንድም ዳጎስ ያለ ገንዘብ መድቦ በቀሩት ጥቂት ቀናት ጠንካራ አጥቂ ማስፈረም፣ አሊያም ደግሞ ባሉት ውስን አማራጮች የውድድር ዓመቱን ጨርሶ በክረምቱ የዝውውር መስኮት በድጋሜ ወደ ገበያ መውጣት። በውድድር ዓመቱ ያለ ተጨማሪ አጥቂ አማራጭ ሊቨርፑልን መገዳደር ይችላሉ የሚለው ግን አጠያቂ ይሆናል። ቢያንስ በውሰት ውልም ቢሆን የአጥቂ አማራጮችን ካልጨመረ የዋንጫ ተፎካካሪነቱ ከምኞት ያለፈ አይሆንም የሚሉ አስተያየቶችም እየበረከቱ ነው። መድፈኞቹ ዳይናሞ ዛግሬብን በረቱበት ጨዋታ የመንገድ ዳር ስዕሎችን የሚሰራ ኖርሽ ባነስኪ የተባለ የአርሰናል ደጋፊ ለክለቡ ምክትል ስራ አስኪያጅ ጆሽ ክሮንኬ ገንዘብ ማውጣት ያለባቸው ሰዓት አሁን ነው የሚል መልእክቱን በስዕል አስተላልፏል። የሰዓሊው ጥያቄ የሁሉም የአርሰናል ደጋፊዎች ነው ለማለትም ያስደፍራል።
በተያያዘ ዜና አርሰናል በጥር የተጫዋቾች የዝውውር መስኮት አጥቂ ለማስፈረም በትጋት እየሰራ መሆኑን አሰልጣኝ ሚኬል አርቴታ ተናገረ። ከቡካዮ ሳካና ጋብሪኤል ጀሱስ ጉዳት በኋላ የፊት መስመሩ ችግር የገጠመው አርሰናል ስሙ ከበርካታ ተጫዋቾች ጋር እየተያያዘም ይገኛል። አሰልጣኝ ሚኬል አርቴታ ነገ በእንግሊዝ ፕሪምየር ሊግ ከወልቨርሃምፕተን ጋር ጨዋታውን ከማድረጉ በፊት ዛሬ በሰጠው ጋዜጣዊ መግለጫ ክለቡ ተጽዕኖ መፍጠር የሚችል አጥቂ ለማስፈረም እየሰራ መሆኑን አሳውቋል። በእንግሊዝ ፕሪምየር ሊግ ነገ ምሽት 2 ሰዓት ከ30 ማንቸስተር ሲቲ ከቼልሲ የሚያደርጉት ጨዋታ ይጠበቃል። በጣሊያን ሴሪያ ደግሞ የሊጉ መሪ ናፖሊ ከጁቬንቱስ የሚያደርጉት መርሃ ግብር በሳምንቱ ትኩረትን ካገኙ ጨዋታዎች መካከል ነው። ነጻነት ጫን ያለው።
ከማሸለብ ውጪ ደህና እንቅልፍ መተኛት ካቆሙ የሰነባበቱት አሰልጣኝ ፔፕ ጋርዲዮላ በቀድሞ የስራ አጋር በምክትላቸው ኢንዞ ማሬስካ በ2 ነጥብ ተበልጠው ወሳኝ ጨዋታ ያደርጋሉ። አይደለም ያማረውን ኳስ ከጨዋታ ጨዋታ ተለዋዋጭ ውጤት በማስመዝገብ አስከፊ ጊዜን እያሳለፈ የሚገኘው ማንቸስተር ሲቲ ከዋንጫ ፉክክሩ ያራቀውን ክለብ ቼልሲን ያስተናግዳል። ሁለቱ ክለቦች ከዋንጫ ፉክክሩ ላለመራቅ በሚያከናውኑት ጨዋታ አሰልጣኝ ፔፕ ጋርዲዮላ አዲሱን ፈራሚ ኦማር ማርሙሽን ይጠቀማሉ ተብሎ ሲጠበቅ አሰልጣኝ ሩበን ዲያዝን ማግኘታቸው ግን አጠራጣሪ ሆኗል። ከጉዳት መልስ ለሌላ ጉዳት የተዳረገው የቡድኑ ቁልፍ ተከላካይ ለጨዋታው እንደማይደርስ እየተነገረ ይገኛል። አዲሶቹ አብዱኮድር ኩሳኖቭ እና ቪቶር ሪስ ለጨዋታው ዝግጁ ቢሆኑም የፔፕ ውሳኔ ይጠበቃል። በመጀመሪያ የቼልሲ ጨዋታቸው በጋርዲዮላ 2-0 ከተሸነፉ በኋላ በብዙ መልኩ ቡድኑን የቀየሩት ኢንዞ ማሬስካ የኢንዞ ፈርናንዴዝንና ሌቪ ኮልዊንን ግልጋሎት ማግኘታቸው በውሉ ባይታወቅም ኮል ፓልመር ከቁርጭምጭሚት ጉዳት መልስ ለወሳኙ ፍልሚያ ዝግጁ ነው ተብሏል። በሳምንቱ ተጠባቂ ከሆኑ ጨዋታዎች መካከል የጣሊያን ሴሪያ መሪው ናፖሊ ከጁቬንቱስ የሚያደርጉት ፍልሚያ አንዱ ነው። ቅዳሜ ምሽት 2 ሰዓት የኔፕልሱ ክለብ መሪነቱን ለማስቀጠል በ13 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ የተቀመጠውን ጁቬንቱስን ይገጥማል። በዚህ ወሳኝ ጨዋታ አንቶኒዮ ኮንቴ የወሳኙን ተከላካይ አሌሳንድሮ ቡንጊርኖን ግልጋሎት የማያገኙ ሲሆን አሰልጣኙ ቅቫራስሄሊያን ወደ ፒኤስጂ ከሸኙ በኋላ የመጀመሪያ ጨዋታቸውን ያደርጋሉ። ጁቬንቱስ አርካዲዩስ ሚሊክንና ዩዋን ካባላን በረዥም ጊዜ ጉዳት ምክንያት ባያገኝም ኬናን ይልዲዝ እና ፍራንሲስኮ ኮንሲካው ከጉዳት ተመልሰዋል። በውሰት ክለቡን የተቀላቀለው ራንዳል ኮሎሙዋኒም ሌላ አማራጭ ይሆናል ተብሎ ይጠበቃል። በጀርመን ቡንደስሊጋ ከመሪው ባየር ሙኒክ በ4 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠው ባየር ሊቨርኩሰን ከአርቢ ሌፕዚንግ የሚያደርጉት ጨዋታ ትኩረትን አግኝቷል። የጃቪ አሎንሶ ቡድን የአምና ክብሩን ለማስጠበቅ ከባቫሪያኑ ትልቅ ፉክክር ቢገጥመውም ይህንን ለማድረግ ጥረት ውስጥ ሆነው ለጨዋታው ይቀርባል። ከመሪው በ14 ነጥብ ርቆ አምስተኛ ደረጃ ላይ የተቀመጠው አርቢ ሌፕዚንግ በሻምፒየንስ ሊጉ ድል አድርጎ ለጨዋታው ሲቀርብ፣ ባየር ሊቨርኩሰን ደግሞ ሽንፈት አስተናግዶ ነው።
ተመልካቾች፣ በነገው ዕለት በእንግሊዝ ፕሪምየር ሊግ ምሽት 12 ሰዓት ላይ ወልቭስ ከአርሰናል የሚያደርጉትን ጨዋታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናሉ በቀጥታ የሚያስተላልፍ መሆኑን ከወዲሁ ለመጠቆም እንወዳለን። እናንተም እንድትከታተሉ እንጋብዛለን። የምሽት ያዘጋጀናቸው ስፖርታዊ ዘገባዎቻችን ተጠናቀቁ። ሀብታሙ ካሴ ነበርኩ። በያላችሁበት በእኔ በኩል ሰናይ ምሽትን ተመኘሁ።